የተጨነቀች።
ኧረ እኔ
ቀይ ሊፕስቲክ ተቀብታ ነበር።
ሰባተኛ ክፍል ላይ።
እምቡጥ ጽጌረዳ ነበር የምትመስለው።
አሁንስ ፈነዳች።
አብዛኛው አሁን ያለው ትውልድ ደግሞ ትዳርን የሚፈራ ነው።
በጣም ብዙ ነገር እዚህ social media ላይ የማይወራ ብዙ ነገር አለ በጓዳሽ የምታሳልፍ።
Crush ኤ ነበረ ወደው።
Eye candy እና crush፣ Candy Crush ነው።
እኔን ያገባችኝ በ19 ወር በ20።
እሺ፣ አንድ ፎቶ አንሱልኝ በዚሁ አጋጣሚ። የመፍትሄ ሴት ውይ፣ ነሽ ግን እንደዛ?
የማይተኛ የማያንቀላፋ ትጉ እረኛ ማለት ነው።
ጉረኛ።
ትጉ እረኛ።
ለመላው ባሎች፣ ባሎች ለምትሆኑ በሙሉ በልቦናችሁ ያሳድርላችሁ ለማለት ወዳለሁ ይህችን አባባል። እንተዋወቃለን ወይ ልንባባል በእሁድም በኢቢኤስ በበዓል መዳረሻው እንተዋወቃለን ወይ ሰዓታችን ላይ ተገኘን። ዛሬም እንደ ወትሮ እንደ ሁል ጊዜ ሁሉ ሶስት ጥንዶችን ይዤላችሁ መጥቻለሁ። ወጣቶች ናቸው። ምናልባት ቲክቶክ ተጠቃሚዎች ደግሞ ቲክቶክ ላይ በደንብ ታውቋቸዋላችሁ። የዛሬ የእንተዋወቃለን እንግዶቼ ናቸው። እነሱን እንተዋወቃለን። እንዴት እንደተዋወቁ ይነግሩናል። ምን ያህል ጊዜ በትዳር እንዳስቆጠሩም እንዲሁ። ያው አጠር አጠር ያለ ጊዜ ይመስለኛል፣ ግን ከእነሱ እንሰማዋለን። እንኳን ደህና መጣችሁ። በጣም የሚያምር ልብስ፣ በቃ በዓል ከመድረሱ በፊት እናንተ በዓልን ያስመሰላችሁት እና በራሴ ትንሽ ተሸማቀቅኩኝ በእውነት። አስቀድማችሁ እኮ ብትነግሩኝ እኔም ያበሻ ቀሚስ ይዤ መጥቼ እናንተ መስል ነበር። ግን ግዴ ለምን ስላልሰማው እናንተ አምሮባችኋል። እንኳን አምሮባችሁ መጣችሁ። በጣም ደስ ብሎኛል። በጣም አመሰግናለሁ። በድጋሚ እንኳን ደህና መጣችሁ እያልኩኝ እናንተ ልተዋወቃችሁ ከእናንተ ልጀምር።
ኮዚት አስምሮም እባላለሁ። ኮዚት አስምሮም።
ኮዚት ምን ማለት ነው?
ኮዚት ማለት የመጀመሪያ ወይም ደግሞ ስጦታ ተሰጠኝ ያገኘው እንደማለት ነው።
በምን? የመጀመሪያ ልጅ ነሽ?
አዎ፣ ፈረንሳይኛ ነው። ፍራንስ።
ፈረንሳይ ነሽ?
አይደለሁም።
አዎ ልትለኝ ነበር። እሺ።
አይደለሁም ግን 92 93 አካባቢ እኔ ስወለድ ምንዱማ
ዓመተ ምሕረቱን ይዘነዋል። እሺ።
እና ያን time ምንዱማን የሚል መጽሐፍ ነበርና ይተረካል በሬዲዮ። እዛ ላይ ያለች አንድ ገጸ ባህሪ ናት።
ተወዳጅ ነበረች?
በጣም።
በጣም ተወዳጅ ነው።
አዎ፣ strong ናት በጣም፣ በቃ አንብቡት።
መጽሐፉ ላይ ያለ።
መጽሐፉ ቆንጆ።
እነሱ ግን ትረካውን ሰምቶ ነው ያወጡልሽ።
አዎ።
ማን ነበር በጣም የሚወዱ ትረካውን?
አክስቴ።
አክስትሽ።
አክስቴ ናት ያወጣችልኝ።
እሺ ኮዚት፣ ባለቤትሽስ?
እኔ ኖላዊ አሸናፊ ይባላል።
ኖላዊ አሸናፊ። ያንተስ ከምንድን ነው?
እኔ ግዕዘኛ ነው።
ምን ማለት ነው?
የማይተኛ የማያንቀላፋ ትጉ እረኛ ማለት ነው።
ጉረኛ።
ትጉ እረኛ።
ኦ ትጉ እረኛ።
Yes፣ ትጉ።
እሺ።
እሺ፣ ሂልዳና ማኑኤል።
ምን ማለት ነው?
የመፍትሄ ሴት።
የመፍትሄ ሴት። ውይ ነሽ ግን እንደዛ?
እሱም ባሌ ይመስገን።
ናት።
በጣም።
ስምን መልአክ ያወጣል። በጣም ነው ያለው። በቃ በጣም በኩራት ነው ያለው። እሺ ባለቤቷስ?
እኔ ተመስገን አየለ እባላለሁ።
ተመስገን አየለ። እሺ።
ኤልሳ ጋሻሁን።
ኤልሳ ጋሻሁን።
ዳንኤል አለሙ።
ዳንኤል አለሙ። እሺ እናንተን ከተዋወቅን አሁን ቀጣይ ደግሞ እናንተ ራሳችሁ እንዴት ተዋወቃችሁ፣ ምን ያህል ጊዜ ሆናችሁ በትዳር የሚለውን እናንሳ። ከነ ዳንኤል እንጀምር።
በፍቅር 4 ዓመት፣ በትዳር ደግሞ 1 ዓመት ከምናምን።
ከምናምን ማለት ነው አንድ ዓመት
1 ዓመት ከ7 ወር። አዎ።
ከ7 ወር። ከስንት ሰዓት? ከስንት ቀን?
ሰዓት ነበር።
እሺ እንዴት ተዋወቃችሁ የሚለውን ግን አልነገራችሁንም።
የተዋወቅነው የሆነ ሰርግ ላይ ሚዜ ነበር ነው ሁለታችንም።
እሺ።
በዛ አጋጣሚ ነው የተገናኘ ነው። ያው እንዳየዋት ነበረ እንትን ያልኩትና የወደድኳት። ከዛ ትኩረቴን እሷ ላይ አድርጌ ነበር። ፎቶ በመነሳት ሰበብ ከዛ አጠገቧ ቁጭ ብዬ ከዛ በኋላ አወራኋት፣ ተግባባኋት ነገር።
ሚዜነታችሁ አንድ ላይ ነበረ?
የኮቪድ time ነበረ።
ረድፋችሁ?
የኮቪድ time ነበር።
የኮቪድ time ነበር።
Couple መሆን አይቻልም ነበር፣ ማለት መጠጋጋት አይቻልም በሩቁ። ሰርጉላ ተከልክሎ ነበር ያኔ።
ሰርግ እኮ ለዛ እኮ ነው ሰርግ ይደረጋል ብዬ እሱ ነው።
አዎ፣ ግን ያው በህገ ወጥ መንገድ አድርገን ነበር ሰርግ። እና ሰልፊ ስንነሳ ከ sister ጋር መሀላችን ጥልቅ ብሎ ገባ እና በእሱን ፎቶ ላኪልኝ በሚል ቁጥር ተወሰደ። ከዛ በቴሌግራም ልክልሃለሁ ምናምን፣ ከዛ እንደዛ ተጀመረ። ይደውልልኛል፣ ማውራት ጀመር ምናምን። ከዛ ከአንድ ወር በኋላ ፍቅር ጀመረ።
ትገናኙ ነበር?
ከአንድ ወር በኋላ።
ርቀታችሁን ጠብቃችሁ?
አይ።
እሺ እነ ተመስገንስ?
እና ያው ትምህርት ቤት ነው የተገናኘ ነው።
ትምህርት ቤት ላይ እሷ ሰባተኛ ክፍል ነበረች፣ እኔ 10ኛ ክፍል ነበርኩ።
Senior ነበርክ?
Yeah።
እሺ።
እና በዛ ሰዓት ነው የተገናኘነው። የማስታውሰው ያው ቀይ ሊፕስቲክ ተቀብታ ነበር።
ሰባተኛ ክፍል ላይ?
Yeah፣ እና በጣም ያምር ነበር።
በጊዜ ጀምራ ነው አሁን ያቆመችው። አሁን ምንም አልተጋባችም።
አይ እንደ አጋጣሚ ነው። አይ thank you።
በጣም ነው የምታምሪ by the way እንደዚህ በእውነት በጣም
አይ ብዙም አልጠቀምም literally።
ተውሹ።
ያኔ ሊፕስቲክ ያው ጓደኞቼ ምናምን ይዘው ሲመጡ ነው እንጂ ኖሮኝ አያውቅም።
እሺ።
እዛ በጣም ቀጭን ነበረች፣ ትንሽ ልጅ ናት። እምቡጥ ጽጌረዳ ነበር የምትመስለው።
አሁንስ ፈነዳች
እና በዛ አጋጣሚ ነው የእኔ classmate የእሷ የአክስቷ ልጅ ነበረ፣ ሚዜ ነበረ።
እንዴ?
ከዛ በኋላ ስንጋባ እና በትውውቅ ወደ 13 ዓመት ሆኖናል አሁን ላይ።
ስንት ዓመታችሁ ነበር ስትገናኙ ማለት?
ያው fire age ምናምን የሚባል ነገር አለ፣ ግን ያው ቁም ነገር ነው የምናስበው እኛ። Even ካፌው ላይ አንገናኝም ነበር። ያው ሰው ሲያየን፣ ትልቅ ሰው ሲያየን ይረግመናል ብለን እንፈራ ነበረ። ምክንያቱም አሜን 13 ዓመት ሆኖናል በትውውቅ አሁን፣ በ relationship 12 ዓመት፣ በትዳር ደግሞ 1 ዓመት ከ5 ወር ሆኖናል።
እግዚአብሔር ያክብራችሁ በእውነት ምንም እሰይ። እሺ እንዴት ነበር የተዋወቃችሁት?
እኛ የተዋወቅነው እሱ 10 እኔ 9ኛ ክፍል high school እያለ ነው።
እቺ ስትወራ እንዴት መሰለሽ? አዎ፣ ቀጥይ።
እሺ የሆነ ነገርማ ልትደብቁ ነው ይመስል። እሺ እኔም ልጠጣ እስኪ ለመስማት። እሺ
እና ምንድነው crush ነው የሚባለው?
ትንን ይለኝ ነበረ እኮ።
Crush ነበረ፣ ወደው ነበር፣ ደስ ወደው ነበር ሳይሆን ይሄ የዛ ሰዓት ይሄ
እስኪ አንዴ ግን ለእኔ እንዲገባኝ crush ን አስረዱኝ። ለምን መሰላችሁ? እኔ የማውቀው የአይን ፍቅር eye candy ምናምን ሲባል ሰምታችሁ ታውቃላችሁ?
የአይን ፍቅር እውነት ነው እኮ እንደዛ የአይን ፍቅር
ምንድን ነው ልዩነቱ? Eye candy እና crush? Candy Crush ነው?
እኔ ሳየው ደስ ይለኝ ነበርና አያቀኝም ነበረ። የእሱ ጓደኛ ደግሞ የኔ የጓደኛ ጓደኛ ነበረ፣ ያው ትምህርት ቤት ውስጥ ማለት ነው። እና ስንማር አየዋለሁ በቃ ምናምን እና ያሳዝነኝ ነበር፣
ምኑ
Wow.
እየሰማክ ነው? ይሄን ዛሬ ነው መሰለኝ የሰማኸው አይደል?
ያሳዝነኝ ነበር። በቃ ቀጫጫ ነበር እና ትልቅ ይሄ ቲምበርላንድ የሚባለው አላ ጫማ እሱን ነው የሚያደርገው ምናምን እና በዛው ልክ ደግሞ ፈራው ነበረ። ከዛ በኋላ ሳንነጋገር ሳናወራ ወጣ ከትምህርት ቤት ማለት ነው። ከዛ ኮሌጅ ገብቼ በተመረኩ በ6 ወር ምናምን ስራ ቦታዬ ላይ እሱ የዛ ሰዓት ቲክቶክ ይሰራ ነበር፣ famous ነበር።
ኧረ እባክህ ማን ነበር የሚባለው ቲክቶክ ስሙ?
አዎ famous ነበርና
ኖሌጅ
ኖሌክስ
ምን ነበር የሚሰራ? ምን አይነት content ኦች?
spiritual ነገር ነው።
እሺ
እና ተሰብስበን እንደዚህ ምሳ እየበላን live ላይ ገብቶ አየሁት እና ይሄ የምታውቂው ፊት የለም አሁን ላይ አሁን ሳየው ወፍሮ ነበረ ምናምን like ተለውጧል።
ምን እንዳወፈረ እንመለስበታለን።
ያኔ ከማውቀው ትንሽ ተቀይሮ ነበርና ይሄ የምታውቂው ፊት የለም ቤተሰብ የሆነ እንደዚህ አይነት ነበርና ጻፍኩለትና ይሄ ልጅማ አውቀዋለሁ ምናምን ስላቸው ኧረ አታውቂውም አሉኝ። ጭራሽ አታውቂውም እንዴ እሱ እኮ በጣም famous ነው ምናምን የት ታውቂዋለሽ ነገር እና በጣም እልህ ይዞኝ live ላይ ማውራት ጀመርኩኝ። ስንማር የነበረው የሚያደርግ የነበረውን ነገር እንዴ ፋይል አታውጡ ባካችሁ ማለት ጀመረ ማለት ከዛ አያችሁ አውቀዋለሁ ነገር
በአደባባይ ጻፍሽበት?
እንዴ ጻፍሽበት?
live ላይ
Inbox እንኳን አታደርጊም? በእውነት
እኔ እዛ ቅርጼን እየያዝኩ እንዲህ ምናምን እያልኩ ትምህርት ቤት ትዘል ነበር።
እኔ ግን
ቤት እንደምፎርፍ ትጽፋለች።
ታረፍድ ነበር ምናምን ሁሉ እየተባልክ ነበረ።
አዎ፣ ትምህርት ቤት እንቀጠቀጥ ነበር።
እሺ
ብዙ ጊዜ ቅጥቀጣው ሳይሆን ማርፈዱ ሳይጠቅመኝ አይቀርም።
ቅጥቀጣው ጠቅሞሃል? እሺ
ከዛ እባካችሁ ፋይል አታውጡና ከፈለጋችሁ inbox አድርጉልኝ ከፈለጋችሁ ምናምን ብለው እኔ ደግሞ የዛ ሰዓት user ነው ስሜ ቲክቶክ እንዴት ራሱ መጠቀም እንዳለብኝ አላውቅም እውነት ለመናገር።
እሺ
እና የዛ ሰዓት ምንም ስላልነበረኝ እሱ ደግሞ የሰጠኝ ኢንስታግራም account ኡን ነበርና ግራ ገባኝ እንዴት ነው የማገኘው ምናምን ብዬ ማለት ነውና ዝም ብዬ የቲክቶክ ስሙን እዛ ላይ ስጽፍ IG ው አለ። ከዛ IG ውን አንስቼ ቴሌግራም ላይ ስጽፍ የስራ ስልኩን አገኘሁት። ከዛ ደወልኩለት እና ኮዚት ነኝ ስለው ወይ አላወቅኩሽም ምናምን አለኝ ማለት ነው። ከዛ እሺ በቃ ጓደኛው ነበርና የጓደኛውን ስም ጠርቼ እስቲ እሱን ጠይቀው ምናምን ምናልባት እሱ ስለሚያውቀኝ ምናምን አልኩት።
ከዛ ማታ ላይ text ላከልኝ 4 ሰዓት ላይ ምናምን ቴሌግራም ላይ አወኩሽኝ እንዴ አንቺ ነሽ ተለውጠሻል ምናምን በሚል።
ተልካሽ።
ተለውጠሻል ብቻ ነው ያለው። እስቲ ምንድን ነው ያልከው? ከዛ ሌላ?
አይ ምን መሰለሽ፣ አላቃትም definitely ምንም memory ስለነበር በአይን አውቃታለሁ፣ ግን ይሄን ያህል አላቃትም ነበር። ከዛ ዓመት በኋላ ማስታወስ አልችልም ነበር። ስጠይቀው ጓደኛዬን ምን አለኝ አሳየሁት። የእነሱ batch ናት፣ እኔ 10 እነሱ 9 ነበሩ። እና እሱን ስጠይቀው በጣም ቆንጆዬ ልጅ ነበረች፣ ቆንጆዬ ልጅ ብዙ ወንዶች ይጫረሱባት ነበር ምን አለኝ። እኔ ልበላ ከዛ አቅሻለሁ ብዬ ማታ መላክ ማለት ነው። ሌሊት አትመስልም? እንደዚህ ቆንጆ ነበረች።
በጣም ነው የምታምረው ከነ ከለሯ በእውነት።
ከዛ ሳያትም አዎ፣ ከዛ ሳያትም እንደዛ ቆንጆ የሆነ በቃ ዝም ብዬ ላወራት ብዬ አወራኋት። ከዛ ማውራት ጀመር።
ረዥም ጊዜ አውርተናል።
ምን ያህል ጊዜ አወራችሁ?
6 ወር አውርተናል። እሱ ቶሎ ወደ ትዳርን እንዴት ነው ከሚፈሩ ሰዎች መካከል ነበር እና እሱን አሳምኖ እኔ ደግሞ በምን አምናለው ጊዜን ከአንድ ሰው ጋር ማቃጠል የለብኝም። የማያስብ ከሆነ ትዳርን ለምን ከእሱ ጋር ሆናለሁ ብዬ ማስብ ሰው ነኝና በጣም ብዙ ነገርን እንዲወደው አድርጌያለሁ። ግን እሱ በጣም መቆየት ይፈልጋል። ፍቅረኛሞች ሆነን ቢያንስ 6 ዓመት 7 ዓመት ለመጋባት እንደዛ ነበር የሚያስበው እና በጣም አስቸጋሪ ሰው ነበረ። ግን finally በቃ እኔ
በ3 ዓመት ጠቀለለች።
3 ዓመት ጥሩ ነው። ግማሽ ላይ እኮ ነው እኩል ነው የመጣችሁ።
አሪፍ።
7 ዓመት ካሰብክ ተኩሉ የምትጨምርበት ግማሽ ግማሽ ነው።
እና በጣም አስተዋይ ነው። ያለበት ቦታ ብቻ እንትን ማለት አይፈልግም። መሮጥ ይፈልጋል ምናምን፣ መቀየር የሚፈልግ አዎ፣ ያ መቀየር የሚፈልግ አይነት ሰው ስለነበረ ኦ፣ ይሄ ባሌ ቢሆን ደግሞ ምናምን እል ነበር እና በጣም ሞክር ነበር።
ተፍ ተፍ ይላል በአሁን ጊዜ ቋንቋ ተፍ ተፍ።
በጣም አስቸጋሪ ሰው።
ስለዚህ በትዳር ምን ያህል ጊዜ ሆናችሁ ማለት ነው?
በትዳር 6 ወር ከ15።
እሺ እኔና እናንተ እንግዲህ ይህን ያህል ከተዋወቅን ደግሞ በመጀመሪያ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ ባረግስ ፈቃዳችሁ ከሆነ
ሸጋ።
ስማችሁ መሰናበት ትችላላችሁ። ሳስበው ወደ ጉትት ጉትት አላችሁ፣ መብታችሁ ነው፣ ፈቅዳለሁ።
ወጥቶ አያውቅም ነበር ሳይስመኝ።
ኧረ ተመስገን ተመለስ
ና ተሙና።
ተመለስ። Say finally ዋናው እንኳን ሆነ እንጂ እንኳን አልቀረ እንጂ እኮ መጥቶ ስሟል እኮ። እሺ ወደ ጥያቄው ከማለፋችን በፊት ግን ከባሎቻችሁ በጣም የምትወዱላቸው ነገር ምንድን ነው?
እኔ ልጀምር።
ልምጣ መጣሁ፣ እኔ እዛው እመጣለሁ። አንቺ ለምንድን እዛ ጋር መጥቼ አጠገብሽ አይን አይንሽን እያየሁ ብሰማ ጥሩ አይደለም እኮ?
Next በደስታ።
እሺ እሺ፣ በልጆቻችን አፌ ላይ መጥቶ ነው ግን ምልጥ ያለኝ።
አዎ ስትይኝ ያው እኔም ልጅ አለችኝ።
እሺ አዎ፣ አንድ ሴት ልጅ አለችኝ እያልሽኝ ነበር ከመግባታችን በፊት።
አዎ።
እሺ ማን ትባላለች?
እኔ የት
ወይ ይሄ ደግሞ ከምን ፊልም ላይ ነው?
አይ ይሄ ሀዲይኛ ቋንቋ ከዛ የመጣ ተስፋ ማለት ነው።
እሺ እኔ ይኸውልሽ አሁን በፊልም ጀምራኝ ነው ይሁሉ
ያ ብዙን ሰው ፍቅረኛ ምናምን እያለን ሁሉም ሰው ያው በጤነኛ ጊዜ ሁሉም ይወድሻል ምናምን ነገር እና ባሌን በደንብ ያየሁት social media ላይ ማውርቼው ነበር። ይህን ነገር ወልጄ ነው፣ ወልጄ አልተለየኝም ነበረ ካጠገቤና አሞኝ ነበር። ከወለድኩ በ15 ቀኔ የደም መርጋት አጋጥሞኝ ነበር እና እሱ ለሞት የሚዳርግ ነገር ነው እና እግዚአብሔር በቃ አበጠ።
ቶሎ ነበር የደረስሽበት ያወቅሽው?
በአንድ ቀን አብጦ አደረ። እዚህ ጋም ሁለት ቦታ ነው block ያደርገው። ያው የ surgery ው ህመም አለ የወለድሽበት፣ ያንን ሳላገግም እግሬ አበጠ ሁለቱም ጋር ማለት ነው። እና በጣም ከባድ time ነበር። እሱ ነበር treat የሚያደርገኝ ምናምን። የእሱ እህቶችም ነበሩ ልጄ ጋር እና like ልጄን ወልጄ በ15 ቀኔ ትቻት እኔ ሆስፒታል ተኝቼ ነበር የምትጠባ ልጅ ማለት ነው። እና ስለ ባሌ ሳወራ ይቅርታ እምባዬ ነው የሚመጣው። ለምን ብዙ ሰው ስትታመሚ እንደዚህ አይነት ነገር ሲገጥምሽ ይጸየፋል። ይጸየፋል ስልሽ ያው የራስሽን ገላ ባልና ሚስት አንድ ገላ ናቸው። ግን ይህን ያህል ነው ብዬ አስቤ አላቅም ነበር። ሰው በዚህ ልክ መልካም ይሆናል፣ ሰው በዚህ ልክ ጥሩ ይሆናል። ቅድምም እያልሽን ነበር እና በጊዜ ጀመራችሁ ምናምን ስትይ ነበር። የእሱ cool መሆን ነው ረጅም ዓመት እንድንጓዝ ያደረገን እና በጣም cool ነበር አስተሳሰቡ። ሰው ሁሉ ነው የሚገረምበት፣ የቀረበው ሰው ሁሉ ነው የሚወደው።
እና በዛ ሰዓት በቃ አጠገቤ ነበር፣ አልተለየኝም። ሲያጥበኝ ምን ሲል በጣም ብዙ ነገር እዚህ social media ላይ የማይወራ ብዙ ነገር አለ በጓዳሽ የምታሳልፊው። እና እግሬን ማንቀሳቀስ አልችልም። አራስ ልጄን ከማጠባበት ጥያት ነው የሄድኩት። እና የእሱ እህቶች ቤተሰቦቹ በጣም መልካም ሰው ናቸው የመጨረሻ። እና ቪዲዮ እየላኩልኝ ነው ልጄስ በቃ ማለት እንደመሞት ነበር እኔ የማውቀው። እና የጤና ተማሪ ነኝ ያኔ፣ ያው ምሩቅ ነኝ እና በሽታው ምን እንደሚያደርግ አውቃለሁ። እና በቃ በዛ ሰዓት ከአጠገቤ አልተለየም ነበር ሲያበረታኝ። Still እኔ ልጃችን 7 ወር ሆኗታል እና በህመሙ ምክንያት ጡት ምናምን አትጠባም። እኔ አንድ ቀን ሌሊት ተነስቼ አላውቅም። አንድ ቀን እስካሁን ድረስ እስከ ትናንትና ማታ ድረስ ማለት ነው ሌሊት ተነስቼ አላውቅም። እሱ ነው take care የሚያደርጋት። ወገብሽን ያምሻል ተኝ እረፊ እያለ ማለት ነው። አይፈቅድልኝም በጭራሽ። እና ያን ያህል ነው የሚንከባከበኝ። በጣም እኔ እንጃ ስለሱ አውርቼ አልጨርስም። እግዚአብሔር ይባርከው። እኔ ለሁሉም ምለው እንደኔ አይነት ባል ይስጣችሁ ነው ምለው። በጣም ትዕግስተኛ፣ ዝምተኛ፣ አክባሪ እና
በዚህ ልክ ስለምትወዱ ሰው ማውራት በጣም ደስ ይላል። ግን ሆስፒታል ምን ያህል ጊዜ ቆየሽ?
መርፌ የሚሰጣልና መርፌውን ጨረስኩኝ። በጣም ከባድ ጊዜ ነበር። ያው ስለ በሽታው የሚያውቅ ሰው ያውቀዋልና social media ላይ ይዤው ከወጣው በኋላ የእናቶች ሞት ሲበዛ አንድ እናት እንኳን ብተርፍ በእኔ ቪዲዮ ብዬ ይዤ መጣሁኝና በቃ like እንደ አማካሪ ሆኜ ነው የቀረሁት በ inbox ማለት ነው። እና እንደዚህ እንደዚህ ነኝ፣ even የኔ ከእግሬ ነው ከሳምባቸው ከጭንቅላታቸው የጀመራቸው አሉ እና ምን እናርግ ምናምን የሚሉና በጣም ከባድ በሽታ ነው። ያው
በምን እንደሚመጣ ይታወቃል። በዚሁ አጋጣሚ እንድናነሳ
አዎ በእኔ እድሜ መጀመሩ ለሁሉም ሰው ግራ አጋብቷቸው ነበር። Early age ላይ አይጀምርም ብዙ ጊዜ ተለቅ እያሉ ሲሄዱ ነው ሰዎች የሚጀምረው።
በወሊድ ምክንያት ብቻ ነው የሚያጋጥመው?
በወሊድ ምክንያት ነው እና በጣም እንቅስቃሴ ይፈልጋል። እኔ ተንቀሳቅሼ ነበር እንደውም ግን ከወለድሽ በኋላ like በተለምዶ ተኙ፣ ከክፍላችሁ አትውጡ፣ ንፋስ ይመታችኋል ይባላል እና እኔም ለእህቶቼ አጋርቻለሁ social media ላይ በቃ ቤተሰብ እንደዛ ሲልሽ ያው ስለሚያውቅ ነው።
እርግዝና ላይ ማለት ነው።
ቤተሰብን መቃወም ሳይሆን ለባብሰሽ ደረብረብ አድርገሽ ቤት ውስጥ በጣም መንቀሳቀስን ይጠይቃል እና በጣም እንቅስቃሴ ማድረግ ምክንያቱም surgery ከሆነ ትተኛለሽ፣ ደንዝዞ ነው ገና ሰውነትሽ እየነቃ የሚመጣው። ለዛ ያንን እንቅስቃሴ ቢደረግ በደንብ ይሻላል ብዬ አስባለሁ። ቆንጆ
በ surgery ለሚወልዱ ሰዎች ብቻ ነው ይሄ ነገር የሚያጋጥመው ወይስ በምጥ ለወለዱ?
አይደለም፣ በምጥም ያጋጥማል በጣም ብዙ ሰው እና እኔ ብቻ ያጋጠመ ይመስለኝ ነበር እና በጣም ከባድ ነው። እንደውም አንዷ ጓደኛዬ ስትነግረኝ ጎረቤታችንን ልጠይቀኝ መታ እግዚአብሔር ረዳሽ፣ ጎረቤታችን በእጇ ጀምሯት ሳምባዋን ወዲያው ዘጋው ሞተች፣ በ15 ቀኗ በወለደች። እና ይህን ያህል ከባድ እንትን ነው። ሐኪሞች ዶክተሮቻቸውን ቀድሞ ቢያማክሩ ለአንዳንድ ሰዎች ከደማቸው ጋር type ኣቸው ታይቶ ማቅጠኛ ይሰጣቸዋል እንደ ኪኒን የሚዋጥ እና እንደዛ አይነት ነገር ቢያማክሩ ጥሩ ነው እላለሁኝ።
እንግዲህ ባለቤትሽንም የባለቤትሽን ቤተሰቦችም በዚህ እኛም እናመሰግናቸዋለን። እንደዚህ አይነት መልካም ሰዎች ደግሞ ሲኖሩ አይደለም የበለጠ ህይወታችንን ቀላል ያደርጉልናል እና እድለኛ ነሽ እንግዲህ።
አመስግኑልኝ። በጣም የራሳቸውን ጉዳይ ትተው ነበረ ልጄን take care ሲያደርጓት የነበረው እሱ ከኔ ጋር ስለነበር ማለት ነው። እና በጣም ነው የማመሰግነው።
አሁን ግን በደንብ ደህና ነሽ?
እግዚአብሔር ይመስገን።
እሺ፣ እዚህ ጋር ትንሽ emotional ጊዜ ነበር ያሳለፍነው። እሺ፣ ወደ እናንተ ደግሞ ልምጣ።
ስለ እኔ ባል ስለ ዳጊ ያው ምን ማወራው ነገር አለ። በጣም መልካም ባል ነው። እንደ እድሜው አይደለም፣ በጣም አስተዋይ ነው። ማለት በዚህ እድሜያችን ይህም እሱም early marriage ነው ያደረግነው። ቤተሰብ ሁላ አልተቀበለውም ነበር መጀመሪያ። ግን ምንድነው ከቤተሰብም ካስተዳደግም ጀምሮ ይመስለኛል ጥሩ አስተዳደግ ስላደገ ይመስለኛል። እና ገና በልጅነቱ ቁም ነገረኛ ነው። በጣም ኃላፊነት ለመውሰድ አይፈራም። በጣም risk taker ነው። ምንም ነገር ለማድረግ በቃ የሆነ በጣም ነው በራሱ የሚተማመነው እና እሱ ነገሩ በጣም ያኮራኛል። በጣም መልካም ሰው ነው እና በጣም እንደማፈቅረው ይሄም ደግሞ የሆነው በቤተሰቦቹ ምክንያት እንደሆነ በጣም በጣም አስባለሁ እና አባቱና እናቱን በጣም ላመሰግን እወዳለሁ።
መንገር ትፈልጊያለሽ? ሲመጣ ደግሞ የቀረው አይሻልም?
ይቀጥላል።
እሺ፣ ኮዚትስ?
የኔ ባል በጣም አስተዋይ ነው። እሱም ይመስለኛል እኔ በጣም ቶሎ እንዳገባው ያደረገኝ። እንደነገርኩሽ ነው ቅድም እኔ ትዳርን በጣም የማከብረው እና ቤተሰቦቼ ጋር ያለው ነገር ስለሆነ እናቴም በጊዜ ነው ያገባችው አባቴን እና በጣም ነበር የሚከባበሩት እና ያን ነገር እያየው ስለሆነ ያደግኩትኝ እንደዚህ አይነት ባል እንዲሰጠኝ ነበረ wish ማደርገው እና የእናቴ ምርቃት ታክለውበት ማለት ነው። በጣም አስተዋይ ነው፣ በጣም ጎበዝ ነው፣ ታታሪ ነው፣ መለወጥ የሚፈልግ አይነት ሰው ነው። ብቻውን መለወጥ ሳይሆን ቤተሰቦቹንም እኔንም ይዞ መለወጥ የሚፈልግ አይነት ሰው ነው እና ብዙ ሰው እንደውም ብዙ ጓደኞቹ ከቀረቡት በኋላ እንደውም ብዙ ሰው ከቀረበው በኋላ መለየት ይከብደዋል እሱ። ምክንያቱም እንዳልኩሽ በዚህ እድሜው ከዚህ አሁን ካለበት እድሜ በላይ ነው የሚያስበው እና የዛሬን ሳይሆን ወደፊትን ነው የሚያየው። ለእኔ ደግሞ ኮዚትን አፈራርሶ ሰርቷታል ብዬ ነው የማስበው። ሁሌ የማወራው ነገር ስለሆነ ማለት ነው። እኔ እንደነገርኩሽ ነው ወደ social media የመምጣት confidence ም እንትንም አልነበረኝም እና በደንብ ሰርቶኛል። ለአሁኗ እኔ እሱ ነው ያለው ከኋላ ትልቅ አስተዋጽኦ አድርጓል።
ትልቅ አስተዋጽኦ አድርጓል በሚለው እናስተካክለው።
አዎ በጣም እና በጣም ነው የማፈቅረው፣ በጣም ነው የምወደው።
እሺ፣ ሲመጣ ደግሞ ብትነግሪው አይሻልም?
ያኖርልኝ።
ባለበት አይመስልሽም? ኮዚቲ ባሉበት አይደለ?
አዎ አዎ።
አዎ ባሉበት ብሏል። ይኸው ከዚህ ጋር በጣም ጥያቄ። ስለዚህ እንግዲህ ስለ ባሎቻችሁ የምትወዱላቸውን ነገር ሁላችሁም በሚሰማችሁ ስሜት ቆንጆ አድርጋችሁ ነው የነገራችሁን እና እኔ ራሴ ድምፅ የቀዘቀዘ እኮ በእናንተ እንትን ሂጅ። በቀጥታ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ከኢትዮጵያ ውጪ ከባለቤትሽ ጋር የት መዝናናት ትፈልጊያለሽ?
ዱባይ።
ዱባይ። እሺ።
ያው እኔ የምወደው ቱርክ ነው። እሱ ግን ያው ዱባይ ሊል ይችላል። ቱርክ ባይ ደስ ይለኛል።
ስለዚህ መልኩ ቱርክ አብራችሁ ብትሄዱ ደስ ይላል።
ቱርክ
ቱርክ፣ ተርኪ። እሺ፣
እኔ adventure game ኦችን በጣም ነው መሞከር የምፈልገው። ያውቃል እና ይገምታል ብዬ አስባለሁ። እዛ so ዱባይ የሚል ይመስለኛል።
ዱባይ።
እዛ ሂጄ ያው ብሞክር ደስ ይለኛል።
የት መሄድ ትፈልጊያለሽ ነው ዱባይ ብትሄጂ?
ዱባይ በቃ እኚህ ከሄሊኮፕተር ላይ የሚወረወሩት ምንድን ነው እሱ ምናምን በሞክር ደስ ይለኛል።
Sky diving።
የምር።
አንቺን ነበር ማየት እዛ ከሄድሽ በኋላ። እሺ፣ ወደ ሁለተኛው ጥያቄ እንለፋ አይደል? ስለዚህ ሁለተኛው ጥያቄ ለሚስቶች፣ ባለቤትሽ ምን አይነት ልብስ ሲለብስ ደስ ይልሻል? ኮዚ ቁምጣ በቲሸርት።
ቁምጣ በቲሸርት።
እሺ
Baggy ነገር፣ ሰፋ ያለ ነገር።
እሺ። ኤልሳስ?
እኔ freestyle ልብሶችን ሲለብስ ወዳለሁ። ጅንስ በቲሸርት ማለት ሁሌ የምመርጠው የእሱ አለባበስ።
ጂንስ በቲሸርት Freestyle። እሺ፣ የመጨረሻው ጥያቄ ለሚስቶች፣ ቤታችሁ ውስጥ በአጠቃላይ ስንት ትራስ አለ? ስንት ትራስ አለ?
እሺ፣
አይናችሁን ጨፍናችሁ እንደዚህ picture ማድረግ ነው ቦታ ቦታዎቹን ሳሎን ቤቱ ላይ እንደዚህ ምናምን እያላችሁ።
በስመ አብ 18።
18። ኤልሳ?
6።
6።
23 በቃ።
23። እሺ፣ የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁን።
ወደ ጥያቄዎቻችን ከማለፋችን በፊት ግን ፍቅራችሁን መገላለጽ ትችላላችሁ። ወደ ጥያቄ እንገባለን ከዛ በኋላ ማለት ነው።
የኔ ባል በጣም ነው ማፈቅርህ፣ በጣም ነው የምወድህ። ያው ታውቃለህ እኔ ጋር ያለህን ቦታ፣ መልካም ልብ ነው ያለህና አብረን እናርጅ፣ አብረን ያሰብናቸውን ነገሮች እስክንሳካ ደግሞ ፈጣሪ እድሜና ጤና ይስጠን።
አሜን።
አሜን።
ኖሌክስ
ስለ ውድ ብዙ ማለት ይችላል። በጣም ነው የምወዳት። ማለት ምን መሰለሽ፣ በቃ እሷ ልክ ናት። የሆነ ልክክ ልክክ ነሽ እና አንቺ ብዙ አግኝቻለሁ፣ ብዙ ተደስቻለሁ እና በጣም አፈቅርሻለሁ።
ንገራት። እሺ ተመስገን።
ይሄ ነገር ወደኛ ነው። ይሃን ነው ምለው፣ ይሃን ነው ምለው እኔ።
ማን?
ይሃን።
ይሃን
የኔ ማለት ነው።
በምንኛ?
ያው ባህድኛ ነው አሁን።
እሺ ቋንቋዎቻችን ግን አይገርማችሁም? ሰው እኮ ሲነግረን ነው የምናውቃቸው ቃላቶቹ።
በጣም
በእውነት እኔ አሁን ይሄን ብሰማ የፈረንጅ ነው የሚመስለኝ። ግን እሺ
ያው ይሃን በጣም ነው የምወደው። ብዙ አውርቻለሁ ስለሱ። ያው በጣም ነው የምወደው ታውቃለህ። የልጅነቴ አባቴ በጣም እንደ ልጅ የሚያቀብጠኝ በጣም ነው የምወድ ማፈቅር። ረጅም እድሜ እግዚአብሔር ይስጥ፣ እንደ ልብ ቅንነት እግዚአብሔር ይክፈል ሁሉንም ነገር።
ይሃን
እኔም እወድሻለሁ። እኔ ሀናኒ ነው ምላት።
እሱስ ምን ማለት ነው? ዘንድሮ እየተማርን እየተማማርን እንሂድ እንጂ።
ሀናኒ ማለት በጣም በሚገርም ሁኔታ በሀዲኛ ከላይ ማለት ነው። ሀናኒ ማለት ከላይ ማለት ነው። መጽሐፍ ቅዱስ ላይም በመዝገበ ቃላት ሀናኒ ማለት ሀናዬ እንደማለት ነው። ስጦታዬ እንደማለት ነው። ያ ማለት ከላይ እንደማለት ነው። ተመሳሳይነት አለው ለማለት ነው።
ውይ
እና በጣም ነው የምወድሽ። ያው ቃላት እንትን ማለት አልችልም፣ እኔ ብዙ ተናጋሪ አይደለሁም። ግን ያው ሁሌ የማስበው ነገር ስለ ሚስቴ ምንድን ነው፣ አንድ ሚስት ወደ ባሏ ስትመጣ ባሏን አምና ከወላጆቿ በላይ ባሏን አምና እድሜ ልክ ያሳደጓትን ወላጆቿን ጥላ ነው የምትመጣው እና እሱን ሳስበው በጣም ይገርመኛል። ከነሱ ይልቅ እኔን አስበልጣ መምጣቷ የተፈጥሮ እንትን ቢሆንም ግን ያ ለእኔ ትርጉም ይሰጠኛል። ስለዚህ አምናኝ ስለመጣች ከኔ ጋር ህይወቷን እንድታሳልፍ ስለመጣች በህይወቴ ዘመን ሙሉ እንደ አባትም እንደ ባልም እንደ ወንድምም ልንከባከባት ለራሴ ቃል ገብቼ ነው ያገባኋት። ስለዚህ ሁሌም እወድሻለሁ፣ አፈቅርሻለሁ፣ ኑሪልኝ።
በእውነት ይሄንን ለመላው ባሎች ለምትሆኑ በሙሉ በልቦናችሁ ያሳድርላችሁ ለማለት ወዳለሁ። ይህችን አባባል ከቤተሰቦቿ ጥላ እኔን አምናብኝ እስከመጣች እግዚአብሔር ያክብር። አንተ በእውነት ትልቅ ቦታ ድረስ በእውነት ወይ። እሺ እነ ዳንኤልስ
እኛ ስም እስካሁን አላወጣንም። ዳዬ በጣም ነው ማፈቅርህ፣ በጣም አስተዋይ ነህ፣ እንደ እድሜ አይደለም። እንደሱ አይነት ወንዶች ይብዙልኝ እላለሁ። ምክንያቱም ቅድም እንዳልኩሽ ነው፣ በቃ በጣም አስተዋይ ነው፣ በጣም ኃላፊነት የሚወድ አይነት ሰው ነው። አብዛኛው አሁን ያለው ትውልድ ደግሞ ትዳርን የሚፈራ ነው። እሱ ግን ጭራሽ እንደዛ አይደለም። ማለት የዚህ ትውልድ ሰው ሁላ አይደለም።
የመቼ ነው
አላቅም ወይ እድሜውን ዋሽቶኛል።
እናጣራለና አይደል?
እና ከቤተሰቦቹም ነው አውቃለሁ። በጣም ነው ማፈቅርህ፣ በጣም ነው የምወድህ። Early አግብቼው እንኳ early እንዳገባ ሰው አይደለም። በቃ አኗኗሪ ማለት የሆነ ራሴ የምሆንበት ስፍራዬ ነው። እኔ ራሴን ለመሆን እሱ ጋር ምንም አይዘኝም እና የሆነ ያገባ ሁላ አይመስለኝም። Still ፍቅረኛሞች ምናምን date እያደረግን ምናምን ይመስለኛል። Still ቴሌግራም ላይ እናወራለን። Still 2 ሰዓት 1 ሰዓት ምናምን እናወራለን በስልክ ስንራራቅም አብረን ባልሆንበት አጋጣሚ እና አሁን ድረስ ፍቅራችን አልቀነሰም፣ ይበልጥ እየጨመረ ነው። ወደፊትም እንደሚጨምር ከእግዚአብሔር ጋር ተስፋ አለኝ። እግዚአብሔር ትልቅ ቦታ ያደርሰናል እና በጣም ነው ማፈቅር።
እሺ ዳዬ።
እና በዚህ አጋጣሚ ላውራና ኤልሲ በጣም በጣም ጥሩ ሰው ናት። በጣም ምስኪን ናት፣ ለሰው አዛኝ ሰው ናት። እና ከዚህ በፊት በነበሩ interview ዎች ላይ ተናግሬያለሁ። በጣም ምስኪን የዋህ ለሰው አሳቢ ሰው ናት። እና በዚህ እድሜዋ ቅድም ስታወራው ነበር፣ እኔን ያገባችኝ በ19 ወር በ20 መሀል ላይ ባለችበት ነው ያገባችኝ። እና ብዙ አማራጭ እያላት ብዙ ነገር access ኡ እያላት በቃ አለ አይደለ ከኔ ጋር ነገ የተሻለ ይሆናል፣ ነገን አስተካክላለሁ፣ ጥሩ ህይወት ይኖረናል እና በመካከላችን ያለውን ፍቅር እንጂ ያለንበትን ሁኔታ አላየችም። እና ይህን ሁሉ ኃላፊነት ወስዳ በዚህ እድሜዋ ቤተሰቦቿ ያው ብዙ ሰው የተሻለ ነገር ይጠብቃል፣ ትምህርት ብዙ ነገር ይባላል። ግን እሷ በዚህ እድሜዋ ለእኔ ያላትን ፍቅር የገለጸችልኝ ራሷን ሰታኝ ነው፣ ለትዳር ፈቃደኛ ሆና ነው። እና still ይገርመኛል። በቃ እንዴት ሰው ላይ ይጠይቃታል፣ ብዙ ሰው ምን ሆነች ነው ይላታል። ግን ትለያለች ሚስቴ፣ በጣም ነው የምታፈቅረኝ፣ በጣም ነው የማፈቅራት። እና እግዚአብሔር ቀሪ እድሜያችንን ይባርክልን።
አሜን።
ቀሪ በጣም ነው የማፈቅርሽ።
ኧረ እናንተ በጊዜ በስላችኋል። እናንተ ጥሩ ነው በእውነት እግዚአብሔር ይባርክላችሁ። እሺ ወደ ጥያቄዎቼ ባልፍስ በዚህ አያያዛችን ከቀጠልን እኛ ሌላ documentary ልንሰራ ነው። ስለዚህ እንግባ አይደል? የመጀመሪያ ጥያቄ ሚስቶችን የጠየቅነው ከኢትዮጵያ ውጪ ከባልሽ ጋር የት ሄደሽ ብትዝናኚ ደስ ይልሻል ብለን ነበር፣ ወይ ደግሞ የት መሄድ ትፈልጊያለሽ አልናቸው። ሚስቶች ምን የሚሉ ይመስላችኋል? ኖሌክስ?
ስገምት ዛንዚባር።
ዛንዚባር።
Maybe.
እንዴ መልሱ ይሁን ካልክ እኮ ነው።
Maybe በቃ ይሁን።
ዛንዚባር ብሏል። እሺ አሳይልኝ።
ዱባይ እቺ እኮ ውጭ አይደለች፣ ጎረቤት ናት።
እንዴ እንደዛማ ካልክማ ዛንዚባር ነው ጎረቤት፣ በጣም ቅርብ እኮ ነው።
ወይኔ ዱባይ።
ተመስገን።
ቱርክ።
ቱርክ። እሺ አሳይልኝ። ዳንኤል?
እኔም ትንሽ እየተጠራጠርኩ ነው፣ ግን ያው ቱርክ።
ቱርክ። አሳይልኝ። እሺ ዱባዮች አላችሁ ወይ? እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶች የተጠየቁት ባለቤትሽ ምን አይነት ልብስ ሲለብስ ደስ ይልሻል ብለን ነበረ። ከዳንኤል ነው የምጀምረው።
እኔ ማለት ነው።
አዎ አንተ ሌላ አላት እንዴ?
አይ እሷ ቲሸርት በጂንስ ሱሪ።
አይ ባለቤትሽ ቲሸርት በጂንስ አሳይልኝ።
Freestyle።
የቅድሙን ሳታርገሽ ወደዚህ አዙረሽው ነበር። አሁን ትክክል ሲመልስ ከዚህ ወደዚህ ቀጥታ።
አዎ የንዴት እኮ ነው የቅድሙ።
እሺ ተመስገንስ?
Baggy ነገር፣ ሰፋ ያለ ነገር ያው አለባበሴም ስለሆነ።
Baggy ነገር አሳይልኝ። ደስ አለሻል? እሺ ኖላዊስ?
ሁለት ልብስ ትወድኛለች።
እሺ
ነፍሴ ተጨነቀች።
ኧረ እኔ ጠላትህ እንዴ!
ካኪ ስለብስም ትወዳለች፣ ቁምጣ ስለብስም ትወዳለች።
የትኛው የሆነልህ መልሱ?
ቁምጣ በቲሸርት ይሁን።
ቁምጣ በቲሸርት አሳይልኝ። እሺ የመጨረሻው ጥያቄ ሚስቶች የተጠየቁት ቤታችሁ ውስጥ በአጠቃላይ ስንት ትራስ አለ? ከተመስገን ነው የምጀምረው።
ጭራሽ
ጭራሽ
ያው ግምቴ የሚሆነው ቁጥር ሲሆን የልደቴ ቀን ነው 23።
የልደት ቀን ለምን ገመትክ?
በቃ ቁጥር ከተባልኩ ዝም ብዬ እሱን ነው ወይ 7 ቁጥር ነው የምጠራው ወይ 23 ቁጥር ነው የምጠራው።
ሰባት ለምን አልጠራህም? ሰባት ለምን አልጠራህም?
ወይ ሰባትማ በጣም እንትን ነው።
አነሰብ።
አዎ ከዛ በላይ ነው።
እሺ አሳይልኝ። እንዴ እናንተማ ተነጋግራችሁ ግን ማን የመጣችሁት? ኧረ እቺ ማጭበርበር እንዴ! ዳንኤል?
10።
10። እሺ አሳይልኝ። ግን ይሄ ነገር የሆነ የሆነ ቦታ ላይ እንትን ብሏል። ስንት ያለ ይመስላችኋል? ግን በትክክል
አይ የህፃን አልጋ ላይ ያለውንም ቆጥሮት ከሆነ አላውቅም።
አዎ ትንንሾች አሉና።
አራት አለ።
እሱ እኮ ለአቅመ ትራስ አልበቃም። ምን ሆና?
እሺ
6 ወይ 6 ወይ 14 ነው የሚሆነው። 14 ይሁን በቃ።
14።
18። አራቱ የትኛው ነው? አራቱ የትኛው ነው?
የመጀመሪያውን ዙር በዚህ መልኩ አጠናቀናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር ዳንኤልና ኤልሳ 5 ነጥብ፣ ተመስገንና ሄልዳና 15 ነጥብ፣
ኦ
ኖላዊና ኮዚት 5 ነጥብ። ገና ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ አለው። ከዛ እኩል ነጥብ ደግሞ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄው ስንት ነጥብ ያሰጣል? 25። ስለዚህ አይታወቅም አይደል? እሺ አሁን ደግሞ በተራ ሚስቶች ወደ ውጭ ሸኝና ከባሎች ጋር ቆይታ አደርጋለሁ።
ባሎች ከእናንተ ጋር ቆይታ ልናደርግ ነው። በቀጥታ ወደ ጥያቄዎቹ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ፎቶ ስትነሱ ባለቤትህ በየትኛው በኩል መሆን ትወዳለች? ኖላዊ?
እኔ I think በግራ።
በግራ መሆን ትወዳለች። ተመስገን?
በቀኝ።
በቀኝ። ዳንኤል?
በግራ፣ በቀኝ፣ በቀኝ።
በቀኝ፣ በቀኝ። እሺ፣ ያው እናንተ አሁን በጋራ ሁላችሁም ከትዳር አጋሮቻችሁ ጋር ቪዲዮዎችን ትሰራላችሁ አይደለ? እስቲ ገጥሟችሁ የሚያገጥመኛል ማትረሱት? ዳንኤል?
ከኖላዊ ጀምር።
እኔ እያሰብኩ ነው። አይ most probably የ TikToker ገጠመኝ ሊሆን የሚችለው አብዛኞቻችን ይገጥመናል። በጣም የሆነ ትግት ብለን የሰራነው ቪዲዮ፣ በቃ አሁን ይሄማ viral ይወጣል ብለን የሰራነው ቪዲዮ በቃ ይተኛል ነው የምልሽ። በጣም ብዙ ነገር። ከዛ ደግሞ ዝም ብለን 2-3 ደቂቃ ምናምን ዝም ብለን እንደ ቀልድ ሰርተን ስን post ው በጣም viral ይወጣል እና ይሄ በቃ የሁሉም የ TikToker ገጠመኝ ይመስለኛል።
ለምን ይመስላችኋል እንደዚያ ያሰባችሁት ነገር የማይወጣው? ስለምትጨነቁበት?
ምን አውቃለሁ መሰለኝ አንዳንዴ አልጨነቅ እንዴ ይላሉ።
አዎ፣ ፈታ ማለት ጥሩ መሰለኝ።
አያስጨንቅም። አይ
አየር ለቀቅ ሲል ነው የሚገባው። ተመስገን?
እሱ ያለው እውነት ነው። Even ማታውን ላይ የነገር ገጥሞናል።
ምንድን ነበረ?
አይ ድንገት ዝም ብዬ እንዲህ እንትን ስል የገባብኝ ቪዲዮ ነበርና ቲክቶክ app ላይ ካሜራ ላይ አድርጌ ዝም ብዬ እንደ አጋጣሚ ነው እና ግንባሯ ላይ እየመጣው ምናምን ስቀልድ ነበር። ከዛ ብዙ ጊዜ የሚያሳስተው next ካልም በኋላ ያው በቅርብ ጊዜ የመጣው your story ይላል። Draft መስሎ ነካሁት ማለት ከዛ story ሆነ።
እሺ፣ ሄደ ሄደ።
አዎ ብዙ ሰው አየውና ከዛ እሷ ራሱ ተናዳ ምን አይነት ነገር ነው እንዲህ ትክክለኛ ቪዲዮ አታዩም እንዲህ አጥፍተዋለች ማለት ያ ጠፋ ነው ማለት
አጠፋችሁት ግን ቪዲዮ? የሆነ ቦታ ይኖራል፣ የሆነ ቦታ ይወጣል ደግሞ አይደል?
ለ story ስለሆነ ከ24 ሰዓት አያልፍም።
እሺ፣ ዳንኤልስ?
ቲክቶክ ቪዲዮ ስንሰራ ሳይሆን ቪዲዮ ሰርተን የሆነ እዚሁ ተቆርጦ የወጣ ቪዲዮ ነበርና የሆነ ባሌ ጨቅጫቃ ነው ምናምን የሚል ነገር ነውና ከዛ mother ድንገት ታየዋለች ቪዲዮውን።
እሺ፣
እንዴት ልጄ እንደዚህ ትለዋለች ብላ mother አኩረፈችኝ ነገር እና
ያንን እኛ ጋር የተሰራው እንተዋወቅ ብዙ ጊዜ ይሰራሉ ቲክቶክ ላይ።
duet አድርገን ነው ሰርተን ነበርና
እና mother የእውነት መሰላቸው፣ አንተም መሰላቸው።
የሆነ ይመስላል
አሪፍ ነበር፣ በደንብ ታየ።
በደንብ viral ወጥቷል፣ ታይቷል።
እሺ፣ ወደ ሁለተኛው ጥያቄ እንለፍ አይደል? ሁለተኛው ጥያቄ ባለቤትህ በጣም የምትወደው ምግብ ምንድን ነው?
ጥብስ።
እሺ፣ ጥብስ። ተመስገን?
ዶሮ።
ዶሮ ወጥ። ኖላዊ?
በርገር።
በርገር። እሺ፣ የመጨረሻው ጥያቄ ለባሎች፣ ባለቤትህ ሻወር ስትወስድ ከምኗ ነው የምትጀምረው? ተመስገን?
ያው እንዲሁ ነው የምትደፋው።
እንዴ እንዲሁማ የለም
አይ ማለት ከዚህ ከዚህ የሚባል እንትን የለውም።
እንዴ፣ እንዲሁማ እኩል አይደረስማ።
እንዲሁ ነው በቃ
እኩል ሰዓት ላይ እኮ አይደረስም።
ከእግሯ።
ከእግሯ ነው የምትጀምረው። እንደሱ በላይ። እሺ ኖላዊ?
ስታጠብ ነው።
ስታጠብ ከምኗ ነው የምትጀምረው? ሻወር ስትወስድ?
ከእጁ።
ከእጇ። እንደኔ ናት ማለት ነው። እሺ ዳንኤል?
ከእጇ።
ከእጇ። እሺ፣ ጥያቄዎቻችንን ጨርሰናል። ሚስቶቹ ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን።
እንግዲህ ዛሬ አልቻልኳችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አቤት የሀበሻ ቀሚስ እኮ ሞገሱ በእውነት ስታምሩ። ሚስቶች እንኳን ደህና መጣችሁ።
እንኳን
እንዲህ
እንኳን ደህና
ደህና ቆየሽን።
እንዳማረባችሁ የሀበሻ ልብሳችሁን አስቀምጣችሁ ነው የምትሄዱት። እንግዲህ በጣም ስለሚያምር ነው። እሺ ወደ ጥያቄዎቹ ቀጥታ እገባለሁ። የመጀመሪያው ጥያቄ ባሎቻችሁን የጠየቅነው ፎቶ ስትነሱ ባለቤትህ በየትኛው በኩል ነው መሆን የምትወደው ብለን ጠየቅናቸው። ኤልሳ?
በግራ።
በግራ።
እኔ ያው በግራ።
አሳይልኝ። በቀኝ። እሺ ሄልዳና?
እኔ ያው side እላለሁ ብዙ ጊዜ side ኤ side ኤ እላለሁ።
Good side።
ይህን part እንደዚህ ይወደዋለሁ ስልሽ ለፎቶ ብዙ ሰው ሴት ስትሆኚ ያው side ትየለ ለመሆን ወደዚህ ማለት ነው።
እንደዚህ ማለት እኮ ለዛ እኮ ነው የትኛውን ትወዳለች ያልኩት እኔ።
ወዴት ነው ማለት ነው?
የትኛው ምንድን ነው?
ያው በቀኝ ነው የሚለኝ ሁሌ።
በቀኝ።
አዎ ሚስቴ በቀኝ ይለኛል።
ስለዚህ በቀኝ መልሱ በቀኝ።
አዎ
ሚስቴ በቀኝ ይልሻል።
እሺ፣ አንድ ፎቶ አንሱልኝ በዚሁ አጋጣሚ። እሺ፣ ያሳይልኝ ተመስገን። በቀኝ። እሺ፣ ኮዚት?
በግራ፣ ግራይ እንደዚህ የምወደው።
አሳይልኝ ነው። አንድ አንድ ነው የመለሰው። እሺ፣ ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ የምትወደው ምግብ ምንድን ነው ብለን ነበረ። ከህልዳና ነው የምጀምረው።
ዶሮ ወጥ።
ዶሮ ወጥ። እሺ፣ አሳይልኝ። አይ እናንተ በጣም እንዴ እንዴ እንዴ። እሺ ኤልሳ?
እኔ ጥብስ።
ጥብስ። ጥብስ። እሺ፣ አሳይልኝ። በደስታ ነው ሁሉ ያሳየው። እሺ ኮዚት? እሺ።
በርገር።
በርገር። እሺ፣ አሳይልኝ። ምግቧንም ይዛችኋታል። ምግቧ ተይዛለች በሚገባ አልሳታችሁም። እሺ፣ የመጨረሻው ጥያቄ ባሎችን የጠየቅነው ባለቤትህ ሻወር ስትወስድ ከምኗ ነው የምትጀምረው ብለን ነበረ። ኮዚት?
ከላይ።
ከላይ እኮ ከምን?
ከትከሻ።
ከምን?
ከትከሻ የሚባል።
ከትከሻ እዚህ ጋር?
አዎ፣ ከላይ።
ከትከሻ። አሳይልኝ። ከእጇ ነው ያለው። ከእጇ ነው ያለው። እሺ ህልዳና?
ከባድ ነው። እኔ ራሱ አላስታውሰውም። ከእግሬ።
ከእግር።
በቃ እንዲሁ ነው የምገባው።
እንዴ እንዲህ ማለት አይሆንም።
ዋና ነው።
በቃ ከእግር ይሁንልኝ።
ከእግር አሳይልኝ። እንዴ እናንተ ግን ምንድን ነው ዛሬ ምንድን ነው?
እንዴ አስራ ምናምን አመት ቆይተን እኮ።
አንቺም ያታስታውሹ ነገር ነው ያስታወሰው ማለት እኮ ነው።
አዎ።
እሺ ኤልሳስ?
እንግዲህ የሚያውቀው ከሆነ ከእግሬ ነው።
ከእግርሽ ነው አንቺም? እሺ አሳይልኝ። እሺ ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ15,000 ብር ተሸላሚዎች ትሆናላችሁ። እንዲሁም ተወዳጁን ማጋችንንና ቲሸርታችንን ይዛችሁ ትሄዳላችሁ። ቆንጆ ጊዜም ታሳልፋላችሁ። ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ ዳንኤልና ኤልሳ 15 ነጥብ፣ ተመስገንና ሂልዳና 45 ነጥብ። አንድ ጥያቄ አልሳታችሁም። እንደዚህ ብዬ ራስ ባፋጭ ደስ ይለኝ ነበር፣ ወይ ደግሞ እንደዚህ ርችት ነገር ብለኩስ። እንኳን ደስ አላችሁ። የ15,000 ብር ተሸላሚዎች ናችሁ። ስለዚህ I think አብራችሁ የቆያችሁበትን ጊዜም ይወክላል። ስለዚህ እንኳን ደስ አላችሁ ማለት ፈልጋለሁ። ኖላዊና ኮዚስ ደግሞ 25 ነጥብ ነው ያመጣችሁት። ሁላችሁም ግን በጣም ደስ የሚል ቆንጆ ጊዜ ነው የሰጣችሁን። ከልብ ነው የምናመሰግነው። እንዲሁ እንዳማረባችሁ ደግሞ ያዝልቅላችሁ፣ ትዳራችሁን ይባርክላችሁ። ልመርቃችሁ፣ እኔ እናት ነኝ፣ ለዛ ነው በደንብ አሜን በሉ።
እንላለን።
የዛሬው እንተዋወቃለን ወይ የበዓል መዳረሻ ፕሮግራማችን ይህን ይመስል ነበረ። ሌሎች ፕሮግራሞቻችን ይቀጥላሉ። እኔ ከዚሁ እሰናበታችኋለሁ። መልካም ለተሰንበት።